በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በአገር ውስጥም በውጪ ሀገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ቤተሰቦች፣ ተከታታዮች እና ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ ያልተለየን፣ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ቤዛዊተ ዓለም ንጽሕተ ንጹሐን ቅድስተ ቅዱሳን የሁላችን አማላጅ የሁላችን እናት የአማኑኤል እናት ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። የእግዚአብሔር ልጆች፣ የተወደዳችሁ የእግዚአብሔር ልጆች፣ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው መንፈሳዊ ከሃዲዎች የሚል ይሆናል። መንፈሳዊ ከሃዲዎች። እግዚአብሔር አምላካችን ምስጢሩን ማስተዋሉን ጥበቡን ያድለን። ከዚህ በፊት እንግዲህ እየለቀኩላችሁ ያሉት የአምልኮ ትምህርቶች አሉ። ይህም ደግሞ መንፈሳዊ ከሃዲዎች በሚል ዛሬ የምናየው ልዩ ትምህርታችን ይሆናል ማለት ነው። ከዚህ ትምህርት በኋላ የምናየው ለጥያቄዎቻችሁ መልስ ክፍል 10 ይሆናል። የተደጋገመ ጥያቄ ጠየቃችኋላችሁ፣ አዳዲስ ጥያቄ ጠየቃችኋላችሁ። አንድ ላይ አዘጋጅቼ በሚቀጥለው እንመለከታለን። በቪዲዮ ያልገባውበት ምክንያት ትልቁ ነገር ኮምፒውተሬ በመበላሸቱና edit የማደርግበት ነገር ስለሌለ ነው። የሞባይል application edit ማድረጊያ ብዙዎቹ እንትን ስላላቸው watermark ወይንም ምንድን ነው የሚባለው ማስታወቂያ ስላላቸው በሱ መስራት በጣም አስቸጋሪ ስለሆነ ነው። እንደ እግዚአብሔር ፈቃድ እንግዲህ እሱ ሲስተካከልልኝ በቪዲዮ ለመግባት እሞክራለሁ። እግዚአብሔር አምላካችን አገልግሎታችንን ይባርክልን። የዚህ አገልግሎት ፈተናው ብዙ ነው። በእውነት ለመናገር በመናፍስት ላይ ብዙዎችን ማንቃት፣ መናፍስትን ማስወጣት፣ የአምልኮ ትምህርት ማስተማር ብዙ ፈተናዎች አሉት። የአጋንንት ውጊያ አለው፣ የሰው ውጊያ አለው፣ የምቀኛ ውጊያ አለው። እንደገና ደግሞ የሚሰሙት ስልክ የማበላሸት፣ ስልክ የማሰረቅ ውጊያ አለው። በጣም ብዙ ውጊያ አለው። ይህን ውጊያ እንግዲህ እየተቋቋምንና ይህን ውጊያ ወደፊት እያለፍን እየተሻገርን ፈተናውን ሁሉ በእግዚአብሔር ኃይል ድል እየነሳን ነው እንግዲህ ትምህርታችንን የምንቀጥለው። እግዚአብሔር አምላካችን ከክፉ ነገር ሁሉ ይጠብቀን። መንፈሳዊ ከሃዲዎች፣ መንፈሳዊ ከሃዲዎች። በዚህ በሁለተኛ ጢሞቴዎስ በምዕራፍ 3 ቁጥር 5 ላይ እንደዚህ ይላል፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል።
ከእነዚህ ደግሞ ራቅ ይላል። ራቅ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። እንደዚህ ያላቸው ለመንፈሳዊ ከሃዲዎች ናቸው። ለመንፈሳዊ ከሃዲዎች በአፋቸው እግዚአብሔር እግዚአብሔር የሚሉ በልባቸው ግን እግዚአብሔርን ከካዱ ሰዎች ራቅ፣ ከእነዚህ ደግሞ ራቅ ነው የሚለው። መንፈሳዊ ከሃዲዎች። ይሁዳ መንፈሳዊ ከሃዲ ነው። ይሁዳን በዋናነት በዚህ ትምህርት ላይ ብንመለከተው ክርስቶስን አምላኩን እንዴት እንደካደ እናውቃለን። ይሁዳ ምንም ከሁሉም አይነት ነገር ክርስቶስ አሳትፎት ነበር። ከተአምራቱ አሳትፎታል። ከሐዋርያቱ ጋር ደምሮታል። ገንዘብ ወዳድ ስለሆነ ገንዘብ ያዢ እንዲሆን ሁሉ ክርስቶስ መርጦት የሐዋርያት ገንዘብ ያዢ ነበረ። ገንዘብ ያዢ ሆኖ ግን ገንዘብ ይሰርቅ ነበረ። ከሐዋርያቶች ጋር ሲንቀሳቀስ ሕዝቡ ሲያየው ሐዋርያ ይመስሉት ነበረ። ከ12ቱ ሐዋርያት አንደኛው እንደሆነ ሕዝቡ ይቆጥረዋል። ምክንያቱም ሐዋርያ ነው፣ ጌታ መርጦታል። እንደውም የሐዋርያቶች ገንዘብ ዋና ገንዘብ ያዢ ክፍል ነው። ስለዚህ ከላይ ዋነኛ ፊት ተሰላፊ የክርስቶስ አገልጋይ ነው የሚመስለው። ጌታ ባለበት ቦታ ሁሉ የሚገኝ ነው። ጥቅም አለበት በሚባልበት ቦታ ሁሉ አንደኛ ተሰላፊ ነው። ከሐዋርያቶች ፊት የሚሰለፍ ነው። የሚሰለፈው ግን ለአምልኮት፣ ክርስቶስን ለማምለክ፣ የክርስቶስን ቃል ለመስማት፣ በተግባር ክርስቶስን ለመከተል ሳይሆን በወሬ ክርስቶስን ለመከተል፣ በጥቅም ክርስቶስን ለመከተል፣ በራስ ወዳድነት ክርስቶስን ለመከተል የፈለገ የፈቀደ ሰው ነው ይሁዳ። ይሁዳ ራስ ወዳድ በጣም ጥቅመኛ ስለሆነ ራስ ወዳድነቱና ጥቅመኝነቱ ከክርስቶስ በልጦበት፣ ገንዘብ ወዳድነቱ ከክርስቶስ በልጦበት ክርስቶስን ለሚረባ ገንዘብ አይደለም ለማይረባ ገንዘብ በ30 ብር አሳልፎ ሸጠ። ክርስቶስ ዋጋው ስንት ነው ወዳጆቼ? 30 ብር ነው? 60 ብር ነው? 100 ብር ነው? ክርስቶስ በገንዘብ ይለወጣል እንዴ ወዳጆቼ? ይሁዳ መንፈሳዊ መሳይ ሰው ነበረ። መንፈሳዊ ይመስላል፣ ነገር ግን በአፉ መንፈሳዊ የሚመስል በልቡ መንፈሳዊ ከሃዲ ነበረ። በልቡ ከሃዲ ስለሆነ ክርስቶስን አሳልፎ ሸጠ። አሁንም በቤተ ክርስቲያን ውስጥ የበዙት መንፈሳዊ ከሃዲዎች ናቸው። አገልጋዮች ናቸው። በአፋቸው ይሰብካሉ፣ ያስተምራሉ። ሲለብሱ አንደኛ መንፈሳዊ ሰው ይመስላሉ። በአፋቸው ነጠላ አለባበሳቸው፣ ቀሚስ አለባበሳቸው፣ ሻሽ አስተሳሰራቸው አገልጋይ መስለው መስቀል ቄስ መስለው መስቀል አያያዛቸው፣ ሻሽ አጠማማቸው፣ ካባ አደራረባቸው መንፈሳዊ ሰው ይመስላሉ። በልባቸው መንፈሳዊ ከሃዲዎች ናቸው። በቤታቸው ሲገቡ የሚገልጡት መጽሐፍ ፍትሐ ነገሥቱን፣ አውደ ነገሥቱን፣ የጥንቆላ መጽሐፉን፣ የድግምት መጽሐፉን፣ እከሌን እሰረው፣ እከሌን ግደለው፣ እከሌን ሀብቱን አሳጣው፣ ደስታውን አሳጣው፣ እከሌን ንግዱን ዝጋበት፣ እከሌን እንደዚህ አድርገው የሚሉ ናቸው። መንፈሳዊ የሚመስሉ ነጠላ ለብሰው በቤታቸው ጽዋ የሚጠጡ የሚቆርቡ የሚመስሉ፣ ቅዱስ ቁርባን የሚቀበሉ የሚመስሉ፣ ካፋቸው ድንግል ማርያም ቅዱሳን የማይጠፋ፣ ሲመሽ ሲጨላልም ወገናቸውን በ30 ብር አሳልፈው የሚሸጡ፣ ጠንቋይ ቤት የሚሮጡ፣ ወደ ደብተራ ጋር የሚሮጡ፣ እከሌን አፉን ዝጋው፣ እሰረው፣ አፍዘው፣ አደንግዘው፣ ግደለው የሚሉ ብዙ መንፈሳዊ የሚመስሉ፣ በአፋቸው መንፈሳዊ የሆኑ በልባቸው ከሃዲ የሆኑ ብዙዎች አሉ። ከእነዚህ ራቅ ነው የሚለው መጽሐፉ። ከእነዚህ ደግሞ ራቅ። ከእነዚህ ሰዎች ካራቅን ምን ያገኘናል? መንፈሳዊ ከሃዲዎች አሳልፈው ይሸጡናል። አሳልፈው ለሞት ነው ገዛውም አሳልፈው የሚሸጡን። ይሁዳ ክርስቶስን ለሞት አሳልፎ ሸጠው። ለሞት አሳልፎ የሸጣቸው እኮ ለአይሁዶች ለሊቀ ካህናቶች ናቸው። ሊቀ ካህናቶች የመቅደሱ አገልጋዮች፣ የሚገርም ነው። የመቅደሱ አገልጋዮች እግዚአብሔርን እናገለግላለን የሚሉ ሰዎች እግዚአብሔርን ሊይዙ መጡ። እግዚአብሔርን በይሁዳ በኩል ያዙት። እግዚአብሔርን በይሁዳ በኩል አገኙት። እግዚአብሔርን በይሁዳ በኩል ገደሉት። መንፈሳዊ ከሃዲና መንፈሳዊ ከሃዲዎች ሲገናኙ እግዚአብሔርን ይሸጡታል፣ እግዚአብሔርን ይገድሉታል። ይሁዳ መንፈሳዊ ከሃዲ ነው። ሊቀ ካህናቱም መንፈሳዊ ከሃዲዎች ናቸው። የሙሴ ሕግ እንከተላለን፣ የኦሪትን መጽሐፍት እናስፈጽማለን የሚሉ መንፈሳዊ ከሃዲዎች ናቸው። መንፈሳዊ ከሃዲውና መንፈሳዊ ከሃዲዎች ሲገናኙ ክርስቶስን አሳልፈው ለሞት ሸጡት። ክርስቶስ በፍቃዱ እጁን ሰጠላቸው። ክርስቶስ በፈቃዱ ተገረፈላቸው። ክርስቶስ በፈቃዱ ተሰቀለላቸው። ክርስቶስ በፈቃዱ ሞተላቸው። መንፈሳዊ ከሃዲዎች ከእነዚህ ደግሞ ራቅ። እንዳይሸጡ ወገኔ፣ እንዳይገሉ ወገኔ፣ ከእነዚህ ራቅ። መንፈሳዊ የሚመስሉ መነኩሴ የሚመስሉ ዕቁባቶች፣ ሚስቶች ያሏቸው ደፋሪዎች፣ ቄሶች የሚመስሉ ቤተ ክርስቲያን የሚያሰድቡ፣ ክርስቶስን ሳይሆን የሚያመልኩት የጥልቁ መንፈስ አጋንንትን፣ ዲያብሎስን፣ ሰይጣንን የሚያመልኩ፣ ሞራ የሚገልጡ፣ ስር የሚምሱ፣ ከእነዚህ ደግሞ ራቅ። መንፈሳዊ ከሚመስሉ ሰዎች። በመጨረሻው ዘመን ክርስቶስ እኔ ክርስቶስ ነኝ ብሎ ዲያብሎስ በሥጋ ይገለጣል። እኔ ክርስቶስ ነኝ ብሎ ነው የሚገለጠው። መንፈሳዊ መስሎ ይገለጣል። ከሃዲው፣ የከሃዲው አለቃ፣ የከሃዲዎች ሁሉ አለቃ ዲያብሎስ እንኳን የሚገለጠው መንፈሳዊ መስሎ ነው። ጥንቃቄ የሚያስፈልግበት ዘመን ነው። የእግዚአብሔር ልጆች፣ መንፈሳዊ ከሃዲዎች የበዙበት ዘመን ነው። ወንድማቸውን የሚሸጡ፣ እናታቸውን የሚሸጡ፣ አባታቸውን የሚሸጡ፣ ቤተሰባቸውን የሚሸጡ፣ ወገናቸውን የሚሸጡ፣ ዘመዶቻቸውን የሚሸጡ፣ ሀገራቸውን የሚሸጡ መንፈሳዊ ከሃዲዎች የበዙበት ሀገር ዓለም ላይ ያለ ነው። በአፋቸው ኢትዮጵያ ኢትዮጵያ ይላሉ። ዞር ሲሉ ግን ኢትዮጵያን የሚሰድቡ፣ ኢትዮጵያን የሚሸጡ የሀገር ባለስልጣኖች፣ ሀገርን የሚያስተዳድሩ የበዙባት ሀገር ኢትዮጵያ ላይ ያለ ነው። ሀገርን ይሸጣሉ። መንፈሳዊ ከሃዲዎች ሀገርን ይሸጣሉ፣ ትውልድን ይሸጣሉ፣ ታሪክን ይሸጣሉ፣ ሰውን ይሸጣሉ። ሁሉን ያገኙትን ሁሉ ይጠቅመኛል ብለው ካሰቡ ራሳቸው ጥቅም ከመሰላቸው ከመሸጥ ወደ ኋላ አይሉም። መንፈሳዊ ከሃዲዎች፣ መንፈሳዊ ሻጮች። ያው ቁም ስቅላችን እኮ እያየን ያለው በመንፈሳዊ ከሃዲዎች እኮ ነው። ብዙ ደብተራ የበዛው በቤተ ክርስቲያን ውስጥ ብዙ አስማተኛና ድግምተኛ የበዛው መንፈሳዊ የሚመስሉ ውስጣቸው ግን ክርስቶስን የካዱ ብዙዎች ስላሉ ነው። ለክርስቶስ አይሰግዱም። የሚሰግዱት ለአጋንንት ነው። የሚሰግዱት ለክፋት ነው። የሚሰግዱት ለተንኮል ነው። የሚሰግዱት ለምቀኝነት ነው። መንፈሳዊ ከሃዲዎች። ከእነዚህ ደግሞ ራቅ፣ ከእነዚህ መራቅ ያስፈልጋል። ከእነዚህ ካራቅን መንፈሳዊ ከሃዲዎች ይበሉናል። ከመበላት እግዚአብሔር አምላካችን ያውጣን። ቆራቢ ይመስላሉ፣ አፋቸውን በነጠላ ይሸፍናሉ፣ በልባቸው ግን ከሃዲዎች ናቸው። ሰው ምን ይለኛል ወይንም ለሰው ለታይታ ሲሉ ቅዱስ ቁርባን ይቀበላሉ። እግዚአብሔር በሚያውቀው መልአኩ ቅዱስ ቁርባን ሲቀበሉ ከአፋቸው ቅዱስ ቁርባኑን ይነጥቃቸውና በረሃ ላሉት ለበቁት አባቶች ያቆርባቸዋል መልአኩ። እነሱ ግን ቅዱስ ቁርባን የተቀበሉ ይመስላቸዋል። ክርስቶስን ክደው ክርስቶስን እኮ እየሸጡት ነው። በቅዱስ ቁርባን በኩል ክርስቶስን እየሸጡት ነው መንፈሳዊ ከሃዲዎች። ቤተ ክርስቲያንን የሞሏት መንፈሳዊ ከሃዲዎች ናቸው። በመስቀላቸው የሚሸጡ፣ በመስቀላቸው የሚነግዱ፣ መስቀል እያሳለሙ መተት የሚልኩ፣ መስቀል ጨብጠው ክርስቶስን የካዱ ብዙዎች ናቸው። ወደ ቤተ ክርስቲያን እየሄዱ ቤተ ክርስቲያን እሳለማለሁ፣ እኔ ቆራቢ ነኝ፣ ገዳም ተመላላሽ ነኝ የሚሉ፣ በአፋቸው ገዳማውያን የሆኑ፣ በአፋቸው ቤተ ክርስቲያን ሳሚ የሆኑ፣ በአፋቸው ቆራቢ የሆኑ፣ በልባቸው ግን መንፈሳዊ ከሃዲዎች ብዙዎች ናቸው። ከእነዚህ ደግሞ ራቅ ነው የሚለው። እንዴት እናውቃቸዋለን መንፈሳዊ ከሃዲዎችን ስንል በስራቸው እናውቃቸዋለን፣ በተግባራቸው በፍሬያቸው እናውቃቸዋለን። ክርስትና በተግባር በሕይወት የለባቸው። ክርስቶስን አያውቁትም። ክርስቶስን አያውቁትም። ፍቅር የላቸውም፣ ሰላም የላቸውም፣ ደስታ የላቸውም። ምቀኞች ናቸው፣ ተንኮለኞች፣ ክፎች ናቸው፣ ገዳዮች ናቸው። በልባቸው የቋጠሩት ቂም፣ በቀል፣ ተንኮል፣ ምቀኝነት፣ ክህደት ነው። ሲክዱ ደግሞ ቀስ ብለው ነው እየገዘገዙ ይክዱናል። የሚገርም ነው። መንፈሳዊ ከሃዲዎች። ይሁዳ መጣና አሳልፎ እንኳን እዛ በ30 ብር ሸጠውና ክርስቶስን የማሳያችሁ ስሜው ነው፣ እስመውና ክርስቶስ መሆኑን ታውቃላችሁ አላቸው። ሄዶ እኮ ራሱ ቀጥታ እንደዚህ በእጁ አልጠቆመም። ሳመና ክርስቶስ መሆኑን አሳያቸው። የሚገርም ነው። መንፈሳዊ ከሃዲዎች እየሳሙ ነው እኮ አሳልፈው የሚሰጡን፣ እየሳቁ ወዳጄ፣ ወንድሜ፣ እህቴ፣ አለኝቴ እያሉ በአፋቸው እየደለሉን ቤታቸው ቤተኛ መስለው፣ ቤተሰብ መስለው፣ ቤተሰብ ሆነው የሚያዝኑልን መስለው ይሸጡናል። የሚያዝኑልን ሆነው ይገሉናል፣ አሳልፈው ይሰጡናል። እነሱ እንኳን ባይገሉን አሳልፈው ይሰጡናል። ይሁዳ አልገደለውም ክርስቶስን፣ ግን አሳልፎ ሰጠው። ከመግደል በላይ ይሁዳ ሁለት ጊዜ ነው የገደለው። የሚገርም ነው። መንፈሳዊ ከሃዲዎች የመዳን እድል የላቸው። ይሁዳ ንስሐ ግባ ተባለ፣ አልገባም አለ። አልገባም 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 አለና ታንቆ ሞተ። የመንፈሳዊ ከሃዲዎች ሞት እጅግ በጣም ሰቅጣጭ አስከፊ ነው። የመዳን ተስፋ የላቸውም እኮ ብዙ። ለምን? ከሃዲዎች ናቸዋ። በሰማያት በመንግሥተ ሰማያት ከሃዲ፣ ውሸታም፣ አስመሳይ፣ ምቀኛ፣ ተንኮለኛ ቦታ እድል ፈንታ የለውም። መንፈሳዊ ከሃዲዎች በበዙበት ዓለም እውነተኞች ሆነን እንገኝ። የእግዚአብሔር ልጆች ታምነን እንገኝ።
እምነትን ይዘን እንገኝ በዚህ ዓለም የእግዚአብሔር ልጆች። እግዚአብሔር አምላካችን ከመንፈሳዊ ከሃዲዎች ዓይን ይሰውረን። እግዚአብሔር አምላካችን ከክፉ ነገር ይጠብቀን። እግዚአብሔር አምላካችን ለክፉዎች ልቦና ይስጥልን። ለሀገራችን ሰላምና ምሕረትን ያወርድልን። እግዚአብሔር የታመሙትን ይፈውስልን። ነፍሳተ ሙታን ይማርልን፣ ሕያዋንን ይጠብቅልን። ቤተሰቦቻችንና እኛን ሁላችንም እግዚአብሔር አምላክ ይጠብቀን። ከኃጢአት፣ ከበደል፣ ከእርኩሰት እግዚአብሔር አምላካችን ይፍታን። ከአጋንንት እስራት እግዚአብሔር አምላካችን ነፃ ያውጣን። የቅዱሳንን በረከት በእኛ በሕይወታችን ላይ ያሳድርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።